ምክንያት ያው ከተሞች portal የ port መንገድ እንደሚዳከሙት ሁሉ እየተዳከመች እየተዳከመች መጥታ ከ major city ነት በጣም ወደ ሌሎች ቦታዎች shift ያደረገ ስለነበረ ትንሽ ደከም ብላለች። ስለዚህ ሐዋርያ ጳውሎስ ነው የጻፈው። ብዙ አከራካሪ አይደለም። In most cases ሌሎች debate ሊደረጉ ይችላሉ። ግን ይሄ ቆላስይስ እና ከኤፌሶን ጋር ባለው ምስስል ምክንያት ጳውሎስ ነው ወደ 60 ዓመተ ምህረት ጻፈው ተብሎ የሚታመነው። ባጭሩ የጻፈውም ሮም የመጨረሻ ላይ የምታስታውሱ ከሆነ በጣም happy ending ነው አይደል? ጳውሎስ ያለው ሐዋርያት ምዕራፍ መጨረሻ ላይ አይደል? ልክ ሲጨርስ በተከራየው ቤት ሰዎችን እያስተናገደ ነበር ይላል አይደል? It's happy ending አይደል? ግን የጳውሎስ መጨረሻ እንደዛ አልነበረም። It was a very happy ending እና የምታስታውሱት ከሆነ እና ከዛ በኋላ ግን በቁም እስር ነበር አይደል ሐዋርያው ጳውሎስ? It was very happy በተቀበለው ቤት በተከራየው ቤት ይልና ግን በዛ ቦታ በሮም በነበረው የቁም እስር ውስጥ የጻፈው ነው እና የጻፋቸው የእስር ቤት መልእክቶች ውስጥ የተናገረው የጻፈው መልእክት ነው ለቆላስይስ ሰዎች። የቆላስይስን ሰዎች፣ የቆላስይስ ቤተክርስቲያንን ጳውሎስ አይደለም የተከላት፣ ኤጳፍራስ የሚባል ወንድም ነው፣ የተወደደ ወንድም ነው። Probably ይሄ ወንድም በሐዋርያ ሥራ ምዕራፍ 19 ላይ ኤፌሶን ከተማ ውስጥ ሐዋርያ ጳውሎስ 13 ዓመት አካባቢ ተቀምጧል በኤፌሶን ከተማ እና day and night ይላል፣ በቀንና በምሽት every day በቤታችሁ በአደባባዮቻችሁ አስተማርኩኝ የሚለው በዛ ከዛ ውስጥ እንዳውም ወስዶ ደቀ መዛሙርትን እንዲጸኑ መከራቸው፣ በብዙ ቃል መከራቸው። Probably one of converts ሊሆን ይችላል። ስለዚህ ከኤፌሶን ሄዶ አስተማራችሁ ስለሚል እናየዋለን። የቅን የሆነውን የወንጌል ቃል ለቆላስይስ ሰዎች ያስተማረው ኤጳፍራስ የሚባል ወንድም ነው። እንግዲህ በደንብ ማሰብ ያለብን አንድ ነገር ሲጻፍ እነዚህ ደብዳቤዎች ስለሆኑ የሚጻፉበት context አለ አይደል? ለምሳሌ የፍቅር ደብዳቤ ጽፈህ ታውቃለህ ወይ? Context አለው አይደለ? አሁን ብዙ ጊዜ የምንቸገረው የሆነ አሁን በጣም የጻፍከውን ጥሩ እሺ፣ ለእናትህ የጻፍከውን ደብዳቤ እሺ፣ እና እዛ ደብዳቤ ውስጥ ዋ የሚል አንዲት ቃል አለች። በስማ አሁን ከብዙ ጊዜ በኋላ መጥቼ ከ10 ዓመት በኋላ ዌድ እናቱን ሲያስፈራራ ያችን ዋን ወስጄ ማለት ነው out of so እንደዛ እንዳይሆን ብዙ ጊዜ የሚመከረው እንደውም ቁጭ ስትሉ አንዴ አንብቡት ነው መልእክት፣ ልክ one sitting አንብቡት። ደብዳቤ ስለሆነ፣ በጉባኤ የሚነበብ ደብዳቤ ስለሆነ አንድ ጊዜ ቁጭ ብሎ እንዳውም ብናነበው ጊዜ ኖሮን ሶስቱንም አራት መጨረሻ እስከ መጨረሻ እስከ ምዕራፍ 4 ብናነበው ጥሩ ነበር። So in one sitting ማለት ነው፣ ደብዳቤ ነው። ስለዚህ የተጻፈበት context አለ፣ exist ያደረገ problem አለ፣ ጳውሎስ address ማድረግ የፈለገው ነገር አለ እና የቆላስይስ ቤተክርስቲያን ቅን የሆነውን ትምህርት ተቀብለዋል ከኤጳፍራስ የወንጌልን ትምህርት። በጣም አስደናቂ ነገር ነው። በጣም እናያለን። ስለ የጳውሎስን ባህሪ ትንሽ ያሳያል። How he own አላደረገውም ማለት በእኔ ብቻ የተማራችሁም ብላ አይደለም። የቅን የሆነውን ትምህርት፣ ትክክለኛ የሆነውን ትምህርት ለኤጳፍራስ አስተማራችሁ ይሄ እና it's amazing አይደል? ይሄ ደቀ መዝሙር ያስተማራቸው ትምህርት በጣም ፍሬያማ ነው። ግን there are some problems emerge እያደረጉ አንዳንዶች early early problem ኦች እየታዩ ስለነበረ በቤተ ክርስቲያን ውስጥ፣ ቤተ ክርስቲያን ሁልጊዜ ያው በተለይ ደግሞ የመጀመሪያ foundational የነበሩት የመጀመሪያዎቹ አብያተ ክርስቲያናት ብዙ ብዙ problem ነበረባቸው። ከ problem ኡ አንዱ የስህተት ትምህርት ነው። So syncretism ወይም ደግሞ syncretism ማለት በአማርኛው ቅይጥ የሚባለው ማለት ነው። ዝንቅ ማለት ነው አይደል? የቴሌቪዥን ፕሮግራም ነበር ቅይጥ ማለት ነው አይደል? አሳቃት። ቅይጥ የሆነ ትምህርት ነበረ፣ የተዳቀለ ነገር እና ከየት ከየት የመጣ ነው? አንዳንዱ ከ Platonism የመጣ ነው። Platonism ማለት በዛ ዘመን ፕሌቶ የሚባል ፈላስፋ ስለነበር ከዛ የነበረ ትምህርት ነው። አንዳንዱ ደግሞ ከአይሁድ እምነት የተወሰደ ነው። አይሁዶችም ስለነበሩ፣ ምክንያቱም አይሁዶቹ በዛ ሰዓት የነበሩት ያው የመበተንም ነገር ስለነበር through that province በሮማ ግዛት ውስጥ የመበተን ነገር ስለነበረ so ነበሩ ማለት ነው። Judaizers ነበሩ እና የ early sprout እያደረገ የ Gnosticism የሚባል ትምህርት sprout እያደረገ ነበር። Fully በጳውሎስ በዚህ በጻፈበት ጊዜ fully ምንም ነገር አልታየም። ዮሐንስ ላይ እንዳለው 90 ዓመተ ምህረት ላይ እንደተጻፈው fully አድጎ የሆነ ደንድኖ በደንብ በቃ ጎልምሶ አልነበረም ትምህርቱ የነበረው እዚህ ላይ early stage። ስለዚህ ጳውሎስ notice ያደረጋቸው ነገሮች ስለነበሩ ነው። የ Gnostic ምንድን ነው? Gnosticism ብዙ ሌላ ጊዜ ዌድ ጊዜ ወስዶ እንግዲህ ስለ heresy ዎች ያስተምራችኋል። አንዳንድ ያው በዚህም ዘመን አሉ ስሮች እንትናቸው ብቅ ብቅ ይላሉ ቅጠሎቻቸው። Gnosticism የሚባለው ነገር Gnostic ማለት ግኖሶ የግሪክ ቃል ነው፣ እውቀት ማለት ነው። Like knowledge እንደማለት ነው። አንዳንድ ጊዜ G ን ያነቡታል፣ አንዳንድ ጊዜ ልክ አሁን psychology P አይነበብም ማለት ልክ እንደዛ ማለት ነው። ግኖሶ እውቀት ነው፣ መገለጥ፣ special revelation። So አንድ ሰው የሚድነው በክርስቶስ ኢየሱስ በማመን ብቻ ነው። የወንጌሉ ቃል ይሄ ነው፣ በማመን። ግን Judaizer ኦቹ አንድ ሌላ ትምህርት ያስተምራሉ። ከመገረዝ ጋር፣ ከስርዓቶቹን የመብል ስርዓትን ከመጠበቅ ጋር ይገናኛሉ። የግሪኮቹ ሰዎች ደግሞ አይ ይሄ ነገር በቂ አይደለም፣ because of የእግዚአብሔር divine nature በጣም mysterious ስለሆነ፣ Platonism ጊዜም ስለሌለን እሱ ላይ እንትን አንልም። Progressive የሆነ ወይም ደግሞ የሚያድግ መገለጥ ምላችሁ special የሆነ ልዩ የሆነ እውቀት ማግኘት አለበት። የሆነ ይሄ የተባለበት ምክንያት ምንድን ነው? ትንሽ ወደ በኋላ ሄጄ ከሰዓትም ላውራው። So በ Gnosticism እምነት እግዚአብሔር like ያህዌ አይደለም እምነታቸው እግዚአብሔር like የብሉይ ኪዳኑን እግዚአብሔር ከአዲስ ኪዳኑ እግዚአብሔር ይለዩታል። የብሉይ ኪዳኑ እግዚአብሔር በጣም ክፉ የሆነ፣ ይሄ የሚታየውን physical world የፈጠረ፣ ይሄ አሁን የምናየው ቁስ አካል የፈጠረ አምላክ ነው። ግን እሱን ደግሞ ሰንጥቀን ስንሄድ ሌላ በጣም በሀሳብ የላቀ pure የሆነ spirit የሆነ አካል አለ ነው። ስለዚህ በዚህ እምነት መሰረት material world በሙሉ እርኩስ ነው። ስለዚህ መንፈሳዊ የሆነ መንፈስ ደግሞ የሆነው ምንድን ነው? ቅዱስ ነው። ስለዚህ እናያቸዋለን እየሄድን ስለ ባህታዊነት፣ ይሄ ነፍስን ስጋን መጨቆን ምናምን ምናምን፣ እንዳው ከዛውም አብሮ ሰው መንፈስ ነው የሚለው አብሮ ከዛ ጋር ይገናኛል። ሰው በቃ መንፈስ ስለሆነ፣ ይሄ ጃኬቱ ስለሆነ፣ እነ ፕሌቶም እንደዛ ይሉ ነበር። እስር ቤት ስለሆነች ይቺ ስጋ አውልቀህ እስር ቤት ነች፣ like prison ውስጥ ነች። ይሄ መንፈስ ቅዱሱ ነገር ያ so ሰው የሚድነው በእምነት ክርስቶስ ኢየሱስን በማመን ሳይሆን በጣም የጠለቀ spiritual revelation ወይም እውቀት፣ Gnostic የሆነ እውቀት በማግኘት ነው። ብዙ አይነት በጣም ብዙ ውስብስብ version ኖች አሉት። ግን early sprout እያደረገ ስለነበር በቤተ ክርስቲያን ውስጥ በሽታ እየሆነ ነበር ማለት ነው። እየመጣ ነው ማለት ነው ይሄ ነገር። So ጳውሎስ ይሄ አደጋ ታይቶታል። ከዛ Judaizer ኦች አሉ የስህተት ትምህርትን በመዋጋት አማኞች በዚህ በጣም አስደናቂው ነገር የቆላስይስ ትምህርት በጣም አጉልቶ የሚናገር ወደ 17 ጊዜ በክርስቶስ የሚል ቃል ይጠቀማል። ድንቅ ነው። So ለዛ ነው መግቢያው ላይ የቆላስይስ የላቀው ክርስቶስ ብዬ ርዕስ የሰጠሁት፣ ወይም አንዳንድ ሰዎች the supremacy of Christ ይሉታል። ወደ ሰባት ጊዜ ደግሞ በጌታ ብሎ Lord ብሎ ይጠቅሰዋል። ስለዚህ በዚች አራት chapter ውስጥ፣ እንግዲህ chapter ስለተከፋፈለልን ነው። በዚች ውስጥ ምን ያህል የክርስቶስን ማዕከላዊነት፣ የክርስቶስን ሕያውነት፣ የክርስቶስን የላቀ ስራና የላቀ ማንነት አጉልቶ የሚናገርበት ክፍል ነው። ስለዚህ ሐዋርያው ጳውሎስ no ምንም special revelation አይደለም፣ or ደግሞ የምግብ ስርዓት ባህታዊነቱም ምናምኑም መላእክት ማምለኩም ይሄ special ምናምን አይደለም። Everything for you is in Christ። አሜን። በክርስቶስ ሁሉ አላችሁ፣ በቃ በክርስቶስ ሙሉ ተደርጋችኋል የሚል ነው መልእክቱ። ስብስብ አድርጋችሁ ምንድን ነው ብትሉት in Christ you have everything። መዳን፣ ቅድስናው፣ everything እግዚአብሔር ሊሰጠው የሚችለው፣ በክርስቶስ ሊሰጠው የሚችለው ነገር gift ሁሉ በክርስቶስ ተሰጥቷችኋል ነው። ስለዚህ ከምዕራፍ 1 እስከ ምዕራፍ እንግዲህ ወደ መከፋፈል እንችላለን፣ ግን በሁለት መክፈል ክፈሉት ብትባሉ በሁለት ምዕራፍ 1 እስከ ምዕራፍ 3 ድረስ እግዚአብሔር በክርስቶስ ያደረገው ስራ ነው። ልክ ኤፌሶን ላይ እንዳለው ምዕራፍ 1 እስከ 3 አይደል? እግዚአብሔር what did እግዚአብሔር ምን አደረገ በክርስቶስ ነው። ከአራት መጨረሻው ምዕራፍ ከ3 ጀምሮ፣ ምዕራፍ 1 እና 2 እንደዛ ነው። ምዕራፍ 3 እና 4 ደግሞ እኛ ደግሞ እንዴት እንኑረው ነው። How can we walk አይደል? አንዳንድ ሰዎች ልክ የኤፌሶንን መልእክት sit, walk, stand ብለው ይከፋፍሉታል አይደል? ተቀመጥ፣ በክርስቶስ ያገኘኸው ነገር እወቅ፣ ከዛ በሱ ሂድ፣ ከዛ ደግሞ ተግዳሮትን ኤፌሶን እያስተማርን ስለሆነ ነው እኛ ልጆቻችንን ትንሾቹ። So ይሄኛውም ልክ እንደዛው ነው። Just know identity ህን እወቅ፣ የተደረገልህን እወቅ፣ ማንነትህን፣ እሱ የሰራልህን የእሱን ስራ እወቅ፣ then ኑረው ነው። In between በዛ ውስጥ ብዙ ነገሮች ይናገራል። ስለዚህ እንግዲህ የመልእክቱ ቅርጽ ትንሽ ለማየት ፈጠን ፈጠን እያልን የመልእክቱን ቅርጽ ለማየት ፊሊ ያግዘኛል። ሰላምታና የምስጋና ጸሎት አለ። ከምዕራፍ 1 ከቁጥር 1 እስከ 14 ድረስ ውዳሴና ውዳሴ ክርስቶስ ብየዋለሁ። ውዳሴ ክርስቶስ ግዕዝ ነው አይደል? የክርስቶስ ውዳሴ ማለት ነው አይደል? የግዕዝ ችሎታዬን ለማሳየት ነው። እና እርቅ ነው። እርቅ ደግሞ ከምዕራፍ 1 ከቁጥር 15 እስከ 23 ድንቅ፣ እሱን next week የምናየው ነው። It's so magnificent, liturgical የሆነ ወይም ደግሞ በውዳሴ መልክ ምናልባት በዛ ዘመን ይዘምሩት ነበር የተባለ መዝሙር ነው። የሚገርም ነው። ስለ እሱ እናያለን። ውዳሴ ክርስቶስና በእርሱ የሆነውን እርቅ። ከዛ የጳውሎስ ስለ ራሱ አገልግሎት፣ የቆላስይስ ሰዎችና ከንቱ ፍልስፍናዎች elemental የተባሉትን teaching ኦች ሁሉ ያሳያቸዋል። ከዛ ምዕራፍ 3 ቅድም እንዳልኩት መኖር ነው። በመስቀሉ መንገድ ኑር ነው። በመስቀሉ መንገድ ኑር እና የመጨረሻ ማበረታቻዎች final exhortations ያደርጋል ማለት ነው ምዕራፍ 4 ላይ። እስኪ እንግዲህ እያነበብነው እንሂድ አደለ? ቀስ እያለን እንግዲህ ባለኝ ሰዓት መሰረት፣ Brother ዌድ ባስጠነቀቀኝ መሰረት አሁን ወደ 20 ደቂቃ ይቀረኛል። ተሳስቻለሁ። ጸሎቴ ሲቀነስ ማለት ነው። እሺ፣ በብዙ ማስጠንቀቂያ ስለመጣ እሺ፣ ምዕራፍ 1 ከቁጥር 1 እስከ 14 እንደዚህ ይላል። Formal letter፣ እንደ ማንኛውም letter በዛ ዘመን መግቢያ ነበረው። ጸሐፊው ይታወቃል። በእግዚአብሔር ፍቃድ የክርስቶስ ኢየሱስ ሐዋርያ የሆነ፣ የሆረ፣ ተተላከ ማለት ነው። ሐዋርያ በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነ፣ የሆረ፣ የሚሄድ ከሆነው ከጳውሎስ ከወንድማችን ከጢሞቴዎስ በቆላስይስ ለሚኖሩት በክርስቶስ ለሆኑ ቅዱሳንና ታማኝ ወንድሞች፣ the saints፣ ለተለዩት ታማኝ ወንድሞች የተሰጠ ነው። ከእግዚአብሔር ከአባታችን ጸጋና ሰላም ለእናንተ ይሁን። So address የተደረገላቸው፣ so ሌላ ጊዜ ስታጠኑ ይሄ ነገር ለአማኞች ነው ወይስ ለአማኞች አይደለም ብለን እንዳንከራከር ለአማኞች ነው የተጻፈው። Address የተደረገው በክርስቶስ ኢየሱስ በቆላስይስ ለሚኖሩ በክርስቶስ ለሆኑ ቅዱሳንና ታማኝ ወንድሞች፣ ታማኝነታቸውን ለጠበቁ ወንድሞች ነው። ከእግዚአብሔር ከአባታችን ጸጋና ሰላም ለእናንተ ይሁን ብሎ በሰላምታ ይጀምራል። እንግዲህ ይሄ እስኪ በአንድ imagination መንገድ ልውሰዳችሁና አሁን ባላችሁበት እንደው ጥቂት እስኪ ወደኋላ አስቡና ስለ ጌታ መጀመሪያ ያስተማሯቸው ሰዎች አስቧቸውና ስለ ጌታ ያስተማሯቸው ሰዎች probably ከረጅም ጊዜ በኋላ፣ አንዳንዶቻችሁ 10 ዓመት፣ some of you 8 years, some of you 20 years፣ የጌታን ቃል ደህንነት ያስተማሯችሁ ያጠመቋችሁ ሰዎች አሁን መጥተው ቢያዩ or እናንተን ሲያስቡ ምን የሚሰማቸው ይመስላችኋል? What do you think? እስኪ ያስቡት። ደስታ አይ ነው የሚሉት ወይስ ደስታ? እሺ፣ እናንተ የምታገለግሏቸው ሰዎች in different form በተለያየ የምታስጠኑት Bible study ውስጥ የምታስተምሯቸው ልጆች፣ ሁለተኛ 5 years from now እናንተ ከነሱ ተለይታችሁ ሄዳችሁ ወይም ደግሞ ሌላ ቦታ ሄደው ስለ እነሱ ስታስቡ ምን ማሰብ ትፈልጋላችሁ? When you think about them ምን ማሰብ ትፈልጋላችሁ? ምን ቢሆን ደስ ይላችኋል ስለ እነሱ ስታስቡ? አሰባችሁ? Okay። ይህንን ያልኩበት ምክንያት ሐዋርያው ጳውሎስ በርቀት ሆኖ ነው የሚናገረው ይሄን ነገር። ህይወቱን የሰጠለት፣ ህይወቱን ሁሉን ነገር እንደ ጉድፍ የቆጠረለትን ወንጌል፣ የሚያገለግለውን ወንጌል እንግዲህ በኤጳፍራስ በኩልም ቢሆን እነዚህ ሰዎች ያገኙት ይህን ወንጌል፣ የለፋለትን ወንጌል የተቀበሉ ሰዎች በአሕዛብ ፊት፣ በነገስታት ፊት ምስክር ትሆንልኛለህ፣ witness ትሆንልኛለህ ብሎ ህይወቱን ሁሉ የከፈለለት ወንጌል ያደረገውን ነገር ሲያስብ ስለ እነዚህ ሰዎች፣ ምክንያቱም ሌሎች ሰዎችም ስላሉ ነው። ምናልባት ለ comparison ካስፈለገ የገላትያ ሰዎችም ስላሉ ነው አይደል? የተለዩ ሰዎች። እነዚህ ሰዎችን ግን ሲያስብ ሐዋርያ ጳውሎስ እንደዚህ ይላል። ስለ እናንተ በምንጸልይበት ጊዜ ሲጀምር፣ ስለ እናንተ በምንጸልይበት ጊዜ የጌታችን የኢየሱስ ክርስቶስን አባት ሁልጊዜ እናመሰግናለን። Sources of praise። ስለ እናንተ ምን እንላለን? እግዚአብሔርን እናመሰግናለን። እርግጠኛ ነኝ አሁን ቅድም በጠየኳችሁ ጥያቄዎች ላይ ሰዎች ሲያስቡ ስለ እናንተ በቅድስና በፍሬያማነት እየበረታችሁ ከሄዳችሁ እርግጠኛ ነኝ እነዛ ሰዎች የሚያስቡት ወደኋላ ተመልሰው ሲያዩ በስመ አብ ተመልከቱ፣ ተመልከቱ፣ ተመልከቱ ብለው ስለ እናንተ የሚናገሩት ነገር፣ አናን ተመልከቱት፣ አስተምሬው እኮ ደህንነት Sunday school አስተምሬው ነበር፣ ማሂን አስተምሬያት ነበር ብለው ሲያስቡ ሊሰማው የሚችለውን ነገር አስቡት። እናንተ በክርስቶስ በእምነት በርትታችሁ ስለ እናንተ በምናስብበት ጊዜ እነዚህ ሰዎች፣ the good thing is፣ እነዚህ ሰዎች ስለ እናንተ በምንጸልይበት ጊዜ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን ይላል። They were the source of praise። ለምንድን ነው ግን ትንሽ እዛ ላይ እንግዲህ introductory ም ስለሆነ ዛሬ እዚሁ አካባቢ ምዕራፍ 1 ከቁጥር 1 እስከ 14 ባለው ጊዜ ውስጥ ነው ፈጠን ፈጠን እያልኩ ለመሄድ የምሞክረው። ስለ እናንተ በምጸልይ የጌታን አመሰግናለሁ። ምክንያቱም ይልና በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። The same message is given to ለኤፌሶን ሰዎች ተነግሯል አይደል? ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 15 የምታስታውሱት ከሆነ በጌታችን በኢየሱስ ክርስቶስ ስላላችሁ እምነትና ለቅዱሳን ሁሉ ስለሚሆን ፍቅር ሰምተን የጌታችን የኢየሱስ ክርስቶስ አምላክና አባት የጥበብንና የመገለጥ መንፈስ እንዲሰጣችሁ ይላል። እርግጠኛ ነኝ በጣም ብዙ ስለ መገለጥ ብዙ እንዳውቅህ ምናምን ብለን ብዙ ጸልየናል። ሐዋርያው ጳውሎስ ልቡን ያነሳሳው፣ ልቡን ለምስጋና ያነሳሳው ነገር ምንድን ነው? Basically ሁለት ነገሮች ናቸው። በክርስቶስ ኢየሱስ ያላቸው genuine faith, unfeigned faith እና ለቅዱሳን ሁሉ ያላቸው ፍቅር ነው። በጣም ውስብስብ ነገር አይደለም ያላቸው። እርግጠኛ ነኝ የተጻፈ compiled የሆነ Bible እንደኛም ያላቸውም አይመስለኝም አይደል? የተጻፈ በጣም የተራቀቀ ስነ መለኮታዊ መጽሐፍም ያላቸውም አይመስለኝም አይደል? የስነ መለኮት understanding ኣቸው ብዙ ስለ incarnation ኑ ያላቸው understanding አይመስለኝም። ይህ በጣም ውስብስብ የሆኑ አይደል? አሁን በጣም አንዳንድ ነገር በጣም ከመወሳሰቡ የተነሳ አይደል? አወሳሰብ in a basic level ስለ እናንተ በምንጸልይበት ጊዜ ጌታችን ኢየሱስ ክርስቶስን አባት አመሰግናለሁ። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳኑ ሁሉ ስላላችሁ ፍቅር ሰምተናል። ስለዚህ litmus test ኡ መጥቶ ልክ I don't know በአገር ቤት እህል ወጋ ተደርጎ ይታያል አይደል? አንድ እህል taste ሲደረግ ተከፍቶ ምናምን አይታይም አይደል? ጆንያው ወጋ ተደርጎ ይታያል። Taste ሲያደርጋቸው ሐዋርያ ጳውሎስ እነዚህ ሰዎች wow፣ ስለ እነሱ ሪፖርት ሲሰማ በርቀት ሆኖ እርግጠኛ ነኝ በጣም ብዙ ጭንቀት ይኖራል ብዬ አስባለሁ። እንዳሁኑ ኢሜይል የለም አይደል? እንዳሁኑ በቴሌግራም በምኑ በተለያየ መንገድ ተከታትሎ ህይወታቸውን ሊከታተል አይችልም። በርቀት I don't know exact ርቀቱን፣ geographical ርቀቱን ምን ያህል እንደሆነ አላውቅም። በቆላሲስ በተርኪ እና በሮም መካከል ያለው probably, I don't know, 500, 600 miles, probably something like that። ያውም በሮማ world አይደል? ምንም ነገር በሌለበት ግን ስለ እነሱ ምናልባት በአመት አንዴ ሪፖርት በሚሰማበት ስለ እናንተ ስሰማ ግን በሁለት ነገሮች እግዚአብሔርን አመሰግናለሁ ይላል። ስላላችሁ genuine፣ በጌታ በኢየሱስ ክርስቶስ ስላላችሁ genuine faith። እምነት በጣም in simple term በታማኝ በሆነው ጌታ መታመንና መደገፍ ማለት ነው። እምነት ማለት fabricate አድርገን wishful የሆነ imagine ባደረግነው ነገር ላይ ተስፋ ማድረግ ማለት አይደለም፣ አይደለ? ታማኝ በሆነው ቃሉን በሰጠው ታማኝ አደርሳችኋለሁ ብሎ promise ባደረገው ታማኝ ጌታ መታመን ነው። ዕብራውያን 11 አጥንታችሁት ከሆነ ብዬ አስባለሁ አይደል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። ስለዚህ እምነት ሁል ጊዜ ሊቆም የሚችለው ከሚታመነው ነገር አንጻር ነው። Categorically አሁን የእግዚአብሔር የሆነ እምነት የሚፈጥር እምነት ምናምን ሲሏችሁ categorically በጣም wrong ነው by the way አይደል? ይህ እምነት በእምነት እምነት ይኑራችሁ የሚባል ነገር ስላለ እምነት ታማኝ የሆነው ቃሉን የሰጠው እግዚአብሔር ላይ በክርስቶስ ኢየሱስ ምን ማለት ነው? መደገፍ፣ reliance, that is reliance። ስለ ፍቅርም ስናወራ መስዋዕታዊ የሆነውን እና የሌሎችን ፍላጎት የሚያስቀድመውን የክርስቶስን ፍቅር ነው የሚያመለክተው። አጋፔ ነው የሚያወራው። He talks about ስለ አጋፔ ነው። ስለ አጋፔ ነው። እሱም ደግሞ መስዋዕታዊ ነው። በጣም አይመችም አይደል? በጣም ሲመችህ ሲተርፍ ሲተርፍ ኬክ የምትሰጠኝ ከሆነ አይደል አና that's not የወደድከኝ ሳይሆን garbage እያደረከኝ አይደል? አይደለ? አታረግም አንተ አውቃለሁ። So እነዚህ ሰዎች ምክንያቱን እናየዋለን። እነዚህ ሰዎች በጣም የሚታወቁት በእምነት በሚታወቀው in the known ስለ እናንተ ዝናችሁ ሰምተው የሮሜን ሰዎች፣ የቆላሲን ሰዎች the same አንደኛ ቆላስይስ ላይ ይሄንን ነገር እናየዋለን። ስለ ሶስት ነገሮች አመሰግናችኋል ይላቸዋል አይደል? ስለ እምነታችሁ፣ ስለ ጽናታችሁ፣ ስለ በጌታ ባላችሁ ጽናት፣ the same way ፍቅራችሁ በጣም ስለዛ ስሰማ፣ ምክንያቱም ይህንን ፍቅር ደግሞ endorse ሲያደርገው እናያለን። ሲያመሰግንበት በመንፈስ ስላላችሁ ፍቅር ነው ባጭሩ እዛው ላይ ተደግሟል። ስለዚህ እነዚህ ሰዎች በጌታ በኢየሱስ ክርስቶስ ላይ ካላቸው እምነት የተነሳ መስዋዕታዊ ከሆነው ፍቅራቸው የተነሳ እርስ በርስ ከመዋደዳቸው brotherly affection, other centered love of Christ ማለት ነው ባጭሩ። Others አሁን self love, self care በጣም ብዙ ይወራ የለ አይደል? እህቶች አካባቢ በተለይ self care ምናምን አይደል? ብዙ ስለሚወራ ፍቅር ማለት የሌሎችን it's other centeredness ማለት ነው። ማለት other centered love of Christ ነው። የክርስቶስ ፍቅር የራሱ ምቾት የፈለገው አይነት ፍቅር አይደለም። It has nothing to do with emotion። ስሜት ጥሩ ነገር ነው። ስሜት ፍቅርን ሲከተል ጥሩ ነው አይደል? ስሜት በቃ ፍቅርን ሲከተል በቃም ተግባር። ስለዚህ ስሜት ብቻ ሳይሆን መስዋዕታዊ የሆነው በሚመች ብቻ ሳይሆን በማይመች ጊዜም የሌሎችን ፍላጎት የሚያስቀድመው መስዋዕታዊው ፍቅር የክርስቶስ ፍቅር በእነዚህ ሰዎች ነበረ። ግን እንደዚህ እንዲያምኑ ምንድን ነው ያደረጋቸው ብሎ ማሰብ ጥሩ ነው። The base, the foundation of their ይህም የሆነው ይላል ከቁጥር 5 እስከ 8፣ ይህም የሆነው በጣም በጣም ስመጣ የቨርጂኒያ በስመ አብ እምነታቸውና ፍቅራቸው, right? Because self professed ፍቅሮች አሉ አይደል? ፍቅር የሚመስሉ ሌላ ክለቦች ብትሄዱ እኮ በጣም አሪፍ ፍቅር የሚመስሉ ነገሮች አሉ አይደል? ከክርስቲያን ውጭ አይታችሁ ከሆነ social ክለቦች gathering ኦች ውስጥ ምናምን የሆነ Rotary club ውስጥ ምናምን there could be ሚስቴ የ Rotary club አባል ስለነበረች በጣም ስንዋደድ ምናምን ትለኛለች። ግን ስለዛ ፍቅር አይደለም የሚወራው። ይህም የሆነው ፍቅሩ የተገኘው ይህም የሆነው look እምነታችሁም ይሄ የታመናችሁበትም በሰማይ ተዘጋጅቶ ከተቀመጠላችሁ ምን የተነሳ ነው? ተስፋ የተነሳ ነው። ሃሌሉያ። Oh, ይሄን ሳነብ oh my God፣ ስንት ነገር ተስፋ እያደረግን አማኝ እንደሚኖር በስመ አብ አይደል? ወንጌልን ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ። አሁን አናዬ ፊቱን ወይድ እንደው የምትወደው ወንድ ቢያጠቁርብህ ጽናት አይደል? ፍቅር፣ መታገስ። እነዚህ ሰዎች I don't think life was easy for them. It has never been easy actually አይደል? It has never been easy. I think persecution ይኖርባቸዋል ብዙ አይነት አይደል? ነገር ግን they persisted in having faith አይደል? በእምነታቸው ጌታ ላይ ባላቸው እምነት፣ ከዛ ደግሞ በፍቅራቸው ይታወቃሉ። በሰማይ ተዘጋጅቶ የተዘጋጀላቸውን ተስፋ ምን ያደርጋሉ? እኔ ምንድነው የጽናታችን ምንጭ ብሎ ሰውን መጠየቅ ጥሩ ነው አይደል? የምንተጋበት አይደል? አሁን በፍቅር ነው የምታገለግሉ አውቃለሁ። በእውነት በፍቅር በብዙ መስዋዕት አይደል? በጣም እርግጠኛ ነኝ some of you ረዥም ርቀት drive አድርጋችሁ on time ተገኝታችሁ አጽድታችሁ አይደል? Why? It's good to ask that አይደል? አንድ ቀን የሆነ ሰው ፊት ተቀየረብን or something የሆነ አልተመቸኝም ብለን አይደል? ጌታ ደግሞ የሆነ ነገር አላደረገልኝም፣ ይህን ጌታንማ ታዝቤዋለሁ ብለን። ምክንያቱም አንድ ወንድም አለ፣ አንዲት እህት በጣም ረዥም ጊዜ ጌታ ሆይ ባርከኝና በገንዘብ ላገልግልህ፣ እባክህ ላክብርህ፣ ዝም ጌታ ገንዘብ ላክብርህ፣ በገንዘብ በቃ እንደው ባርከኝ አንበሽብሸኝና ብላ ብላ ብዙ በእውነት ብዙ ጸልያለች አለ። ከዛ የሆነ ሰዓት ላይ አኮረፈች። ምን ነው ስላት ጌታማ እኔን አይሰማም። ለምን? እኔ ላክብርህ ብዬው በቃ እኮ ዝም እኮ ያለሽ፣ በቃ በዚህ አክብረኝ ነው ያለሽ። ማለት እሱን ለማክበር ከሆነ ለምን አኮረፍሽ ታዲያ? Right? Legit question አይደል? ላክብርህ ብዬው ብዙ ነገር በብዙ ነገር shrouded ይሆናል አይደል? እንትኑ ግን በሰማይ ከተዘጋጀልን ተስፋ የተነሳ really የምንጸናው there is እንደ አዲስ መሰበክ ያለብን ነገር አለ። በሰማይ የተዘጋጀ ዋጋ አለን፣ ተስፋ አለን። ወንጌላችን ስለዛ ነው እንጂ ለጳውሎስ እኮ ይህ ሁሉ ከሰው ሁሉ መከራ የሚደርስብን አይደል? እኛ ይሄ በዚህ ምድር ተስፋ ያደረግን ሰዎች ብንሆን how sad, how sad really። አማኞች በሰማይ የተዘጋጀላችሁ ተስፋ እንዳለ ታምናላችሁ? Really ዋጋ የምትከፍሉለት ተስፋ እንዳለ ታምናላችሁ? ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ። You see፣ ስትቀደሱ እምቢ ኃጢአት እምቢ ስትሉ፣ ወንድሞች እህቶች፣ እኔም ኃጢአት no ስትሉ አይደል? ጽናት ይጠይቃል አይደል? እምነት ይጠይቃል። ረዥም ርቀት ነድታችሁ መታችሁ 40 ማይል 50 ማይል በእውነት ዋጋ ከፍላችኋል ስታገለግሉ takes sacrifice አይደል? ፍቅር ይጠይቃል። እርግጠኛ ነኝ ማለት sacrificially እያገለገላችሁ why ይህም በሰማይ የተዘጋጀላችሁ ተስፋ ያንን understand ያደረገ ሰው ይጸናል፣ sustained መሆን ይችላል። Because ተስፋው ከዚህ ከሰው ጋር ከሆነ opinion ጋር ምናምን የተገናኘ፣ ከሆነ appreciation ጋር፣ ከሆነ እንትን ጋር የተገናኘ ስለማይሆን ነው። So እነዚህ ሰዎች በሰማይ ከተዘጋጀላችሁ ተስፋ የተነሳ ይሄ እምነትና ፍቅር ምን ብሏል? Sprout አድርጓል አይደል? አለ፣ በህይወታቸው ውስጥ አለ። ሰማችሁ፣ ይሄም ወደ እናንተ ደርሷል። በቃ ወንጌሉ ደርሷል። ስለዚህ የተስፋ ወንጌል የሚባል አለ የዳንበት። አሜን። አግኝተነዋል፣ but not yet ወገኖቼ፣ not yet። እሱን በቃ ተስፋ ማድረግ ጥሩ ነው። ፈውስ ምናምን ተቀብላችኋል፣ ጌታ ይመስገን። ካልተቀበላችሁም ጌታ ይመስገን በእውነት because there is the hope of glory፣ የክብር ተስፋ አለ። እሱን ከረሳን በጣም ከዚህም በፊት ብየዋለሁ፣ እንደ አባጊ ይሄ ፈረስ ክርስቲያን ነው እንዴ እንዳለው፣ ምን ነው ሲለው ፊቱ ረዝሟል እንደ ክርስቲያኖቹ አዝኖ አይደል? ያዘነ ሰው ነው የምንሆነው። በእውነት በወንጌል ተስፋ ድነናል። ይህ ወንጌል የምስራች ማለት ነው። የኤቫንጀሊዮም ተስፋ ንጉሱ አሸንፎታል። Already he won, he defeated death። ምንድን አሁን ሰው በጣም የሚያስፈራው ነገር ምንድን ነው? ሞት አይደለ? በቃ በጣም በቃ ራሳችንን ውይ ውይ ሚያው ሚያው የምንለው ሞት አይደለ? እሱ ተሰብሯል ተብለናል። ከዚህ የበለጠ ምን ተስፋ አለ? በጸጋ ድናችኋል። ምንም contribute አላደረጋችሁም። Burden ኣችሁ ተወስዷል። በቃ እኔን prove ለማድረግ አትሞክሩ ሲለን ይሄ፣ ከዛ ደግሞ in due time ትከብራላችሁ ሲለን ይሄንን ወንጌል በእውነት ደጋግመን መነጋገር አለብን። እህቴ አይደል? በጣም የማይመች ነገር ቢኖርም እንዳልኳችሁ ደግሞ ሲመችም አይደል የበለጠ አለ ብሎ ማሰብ ደግሞ ተገቢ ነው። አንድ ሲያገባ ጌታ ይመጣል የሚል ስብከት ተሰብኮበት አሉ ሰርጉ ላይ፣ ጌታ ደግሞ የኔ ሰርግ ላይ ነው እንዴ የሚመጣው እንዳለ። የከበረ ነገር አለ። በደስታችንም ቀን አይደል የከበረ፣ በእውነት የከበረ ነገር ያ የገባው ሰው በጣም መጽናት ይችላል። ያ የክብር ተስፋ what is your craziest በቃ በዓለም ላይ ብታገኙት በእውነት ብናገኘው የጌታን ፊት ለፊት ራሱን ከማየት ውጭ ምን የከበረ ነገር ሊኖር ይችላል? Really, if we are believers አይደል? ጌታን ፊት ለፊት ከማግኘት የበለጠ ክብር I don't think ሊኖር አይችልም። እግዚአብሔርን እንዳለ እናየዋለን አይደል የሚለው as he is። እኔ ይሄ አእምሮዬን ብዙ ጊዜ blow ያደርገኛል እና በቃ ጭንቅላቴ comprehend ማድረግ አይችልም። የእግዚአብሔርን ወንጌል፣ ይህን ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተ ዘንድ ፍሬ እያፈራና እያደገ ነው። Active ነው ማለት ነው አይደል? ወንጌሉን ሰምታችሁታል። በዚህ ተስፋ ወንጌል በቃ አንበሶች ናቸው ማለት ነው አይደል? ይህንን ወንጌል ያመኑበትን ወንጌል ይዘውታል ማለት ነው። እግዚአብሔር ይመስገን። እየሰራን በእናንተም ዘንድ እያፈራና እያደገ ነው። In the known world፣ በዓለም ዙሪያ የሚለው የሚታወቀውን ዓለም ነው አይደል? በዛ ጊዜ በሮማው ምናልባት የሮማ ኮብልስቶን ያለበት ዓለምን ስለሆነ እግዚአብሔር ይመስገን። ይህንንም ስለ እኛ የክርስቶስ ታማኝ አገልጋይ የሆነው አብሮን በአገልግሎት የተጠመደው ተወዳጁ ኤጳፍራ አስተማራችሁ። በቃ ጳውሎስ እኔ ብቻ አንዳንድ ጊዜ በጣም እኮ tempt ያደርገናል አይደል? እኛ ብቻ አስተምረን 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 በእውነት አይደል? ፍሬ ሲፈራ ምናምን ደስ ይለናል። ሌላው ወንድም አብሮ ምናምን በስመ አብ ፍሬው እንትን ሲል አይደል? The same ወንጌል እኮ ነው፣ the same መልእክት። ሐዋርያው ጳውሎስ rejoice ያደርጋል። ይሄ ወንድም፣ ይሄ ተወዳጁ ኤጳፍራ the same message አደረሳችሁ፣ ስለ በመንፈስ ስላላችሁ ፍቅር ነገረን። This was የጳውሎስ delight። አሜን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ስለዚህ እስኪ አለፍ በልልኝ። ስለዚህ የወንጌል ተስፋ ይሄ necessarily ሶስቱም የተደራረቡ አንዱ በአንዱ ላይ ይደራረባል ማለት አይደለም። ይሄ አላል አንዱ ከአንዱ ይቀድማል ማለት አይደለም። ግን በወንጌል ያገኘነው ተስፋ እንደ መሰረት ነው አይደል ጳውሎስ የሚለው? ምክንያቱም ይልና በጌታ ላይ ያለ እምነት፣ confident የሆነ faith፣ ከዛ ደግሞ ለቅዱሳን ያለው ፍቅር፣ እነዚህ እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ምን ይላል? ከነዚህ የሚበልጠው ማን ነው? ፍቅር ነው። ምክንያቱም ተስፋ ልክ ጌታ ጋር ስንደርስ፣ እምነት ጌታን ስናየው ያልቃሉ አይደል? ፊት ለፊት ስናየው ያልቃል። ተስፋስ ፊት ለፊት when we see the Lord himself, done። ፍቅር ግን ይኖራል። Because እሱ ፍቅር ነዋ። እስቲ ጸንቶ ለዘላለም ጸንቶ ይኖራል ፍቅር። ስለዚህ በመንፈስ ባለው ፍቅራችሁም ደግሞ እሱንም ነገረን እና rejoice። ጳውሎስ እስር ቤት ሆኖ፣ በቁም እስር ሆኖ፣ በተከራየው ቤት ሰዎችን እያስተናገደ ሃሌሉያ እያለ እንዴት እንደሚጸልይ አላውቅም። ተንበርክኮ ስለ እነዚህ ሰዎች፣ ስለ ቆላስይስ ሰዎች ጌታ ሆይ ሳስብ እያለ ሲጸልይ praise the Lord ነው የሚለው። እንደነ ገላትያ ሰዎች ምጥ ይዞኛል አይልም። ምጥ የሚያስይዝም ነገር ስላለ ነው። ምጥ የሚያስይዝም አይደል? በሽተኛም በሽታ ነገር ሲበዛበት አለ ኢንፌክሽን። ከዚህም የተነሳ በቃ ምን ይላል? ቁጥር 9 ላይ ልሂድ quick። ስላላችሁ ፍቅር ነገረን። ከዚህም የተነሳ አሁን ታውቁ አይደል? አሁን እምነት አለ፣ አሜን፣ ፍቅር አለ። ጳውሎስ ይህን ከተረዳንበት ቀን ጀምሮ ደግሞ ይላል። I think ጳውሎስ is like, I think, is he too much? I like ጳውሎስ እንዴት stretch እንደሚያደርግ ተመልከቱት። ከዚህም የተነሳ ደግሞ because ያንን stage አልፈዋል። ልክ እንደ ኤፌሶን ሰዎች ይህን ከሰማንበት ጀምሮ አይደል ተዋደዱ ምናምን ይላል። አሁን መልእክት እየጻፈላቸው ያለው እምነት በጌታ genuine faith ይኖራችሁ፣ እዚህ ጢሞቴዎስ ላይ እንዳለው አይደል? የትእዛዝ ምንጭ፣ የትእዛዝ ሁሉ ፍጻሜ ከንጹህ ሕሊና ከበጎ የሚለው ካልተበረዘ እምነት የሚወጣ ፍቅር ነው አለ የሚለው። እዛ በሽታ ስለነበረ ነው የእምነት። እነዚህ ሰዎች እንደዛ የለባቸውም። ይህን ከሰማንበት ቀን ጀምሮ ደግሞ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይ አላቋረጥንም። አሜን። የፈቃድ እውቀት እግዚአብሔር ይጨምርባችሁ። ይኸውላችሁ ቅድም እንዳልኩት እዚህ አካባቢ አንድ በሽታ ላላልኳችሁም secret knowledge የማወቅ ከ self ከራስ የሚመነጭ ነው። ግን ጳውሎስ በጣም wise ነው። የእግዚአብሔር በጣም very intentional። ተመልከቱት። ይህን ከሰማንበት ጀምሮ እግዚአብሔር ምን ይላል? የጥበብና የመንፈሳዊ መገለጥ ምንድን ነው? Source ነው ባጭሩ። እንጸልይላችኋለን። ከሰማንበት እግዚአብሔር የፈቃዱን እውቀት፣ the knowledge of his will፣ ምን እንዲላችሁ እንዲሞላባችሁ እና በመንፈሳዊ ጥበብና መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይና መለመንን አላቋረጥንም ይላል። ምን እንዲሆኑ ነው? አሁን እንደዚህ ብሎ ቢያቆም በስማም እንደኔ አይነት ሰው ከሆናችሁ፣ analytical እንደዚህ ማሰብ የምትወዱ ከሆናችሁ፣ በስማም በቃ መንፈሳዊ ጥበብና መረዳት ኑ meditate እናርግ አይደል? በቃ አወሳስበኑ አይደል? የሚጸልየው ግን look መንፈሳዊ ጥበብና መረዳቱን በቃ በደንብ ይተነትነዋል። Very very practical።
ይሄውም የምንጸልይላችሁ ተመልከቱ፣ ለጌታ እንደሚገባ እንድትኖሩ። አንድ፣ ለጌታ እንደሚገባ እንድትኖሩ። በጎን ቢዮንሴ፣ በዚህ በቀኝ ቢዮንሴ፣ በግራ ደምሴ እንዳትሆኑ ማለት ነው። ማለት ለጌታ እንደሚገባ ኑሩ ነው ባጭሩ። ማለት I don't know፣ ኳስ የምትወዱ ከሆነ በአንድ ሀገር እንትን jersey አይደል ለሌላ ሀገር አትጫወቱ ማለት ነው። በሚገባ አይደል? ለምሳሌ አስቡት። እሺ፣ ለቺካጎ ቡልስ የሚጫወት ሰው basket NBA ሄዶ የሚያስቆጥረው ከጎልደን ስቴት ጋር ቢሆን እና የሚያስቆጥረው ግን ለጎልደን ስቴት ቢሆን እንደማለት ነው አይደል? በቃ ባጭሩ በሚገባ ምን በሉት፣ represent ላደረጋችሁለት ነገር ኑሩ ነው አይደል? It's plain። ለጌታ እንደሚገባ ኑሩ። ለጌታ እንደሚገባ ኑሩ። ሁለተኛ በሁሉም ደስ አሰኙት። ማቴዎስ 5፣ በሰማይ ያለው አባቴ ምን እንዲል እንዲከብር አይደል? ብርሃናችሁ በሰው ፊት ይብራ ጌታ ኢየሱስ ክርስቶስ የሚለው። ይሄውም ምን ሲሆን ነው በሁሉም ደስ የምናሰኘው? እኔ እንደዚህ ከፋፍዬ ማንበብ ማጥናት ስለምወድ ነው። ተመልከቱት። በሁሉም ደስ እንድታሰኙት። አሁን መንፈሳዊ ጥበብና መረዳት ነው አይደል ያለው? ያ ነገር በጣም very practical ነው። በጣም abstract አይደለም። አሁን እነዛ ሰዎች abstract ሊያደርጉባቸው ነበር አይደል? በቃ special knowledge ምናምን ብለው። እኔ እግዚአብሔር ምጸልይላችሁ፣ ወደ እግዚአብሔር ምጸልይላችሁ የፈቃዱን እውቀት በመንፈሳዊ ጥበብና መረዳቱ ሊሞላችሁ ዘንድ ነው። ሞዩ እግዚአብሔር ነው፣ ከእናንተም አይመጣም። እግዚአብሔር ይመስገን። በመልካም ስራ ሁሉ ፍሬ እያፈራችሁ። በጣም የተቸገርነው በጣም የማይወልድ እንትን እያሳደግን ነው። አንዳንድ ጊዜ ገበሬ ወተት ለማምጣት፣ ወተት ለማምረት ላም ቢገዛ እና ላሟ በጣም መልኳን ብቻ እያሳመረች ሁሌ እንድትኖር ይፈልጋል? Really, like አይፈልግም አይደል? ምን ይፈልግባታል? ወተት ይፈልጋል። So መውለድ አለባት አይደል? Means ፍሬ ይፈልጋል ማለት ነው። በመልካም ስራ ሁሉ ፍሬ እያፈራችሁ፣ ገላትያ 5፣ በመልካም ስራ ሁሉ ፍሬ እያፈራችሁ። አንዳንዱ የመጀመሪያ የንስሐ ፍሬ በመጽሐፍ ቅዱስ ላይ በሐዋርያት ስራ በእነዚህ ሰዎች ቦታ ላይ የምናየው የመጀመሪያ የንስሐ ፍሬ አይደል? ልክ እንደነ ዘኪዮስ እሸጣለሁ ምናምን የሚለው እኮ እሱ በጣም ሩቅ ነው የሚሆንበት። የመጀመሪያ የንስሐ ፍሬ ነው by the way እሱ። ይሄ በቆይታ ብዛት ፍሬ በማፍራት ፋንታ ምን ይሆናል? ይለመድና ከፍሬ ወደ ማፍራት it becomes normal, like so ክርስትና ምን ይሆናል? Abortive ይሆናል ማለት ነው። Like expect ከሚደረግበት በተለይ different እንትን በእምነት መዳን ምንም ጥርጥር የሌለው መለኮታዊ እውነት ነው አይደል? በእምነት ነው የዳንነው፣ በጸጋ ነው የዳንነው። በእምነት መዳን ግን ከመታዘዝ ጋር የተፋታ ነገር አይደለም ነው ባጭሩ። ፍሬ ከማፍራት ጋር አፋተኑ የምንሄድ ከሆነ that's the problem። በመልካም ስራ ሁሉ ፍሬ እያፈራችሁ ኑሩ ነው የምንጸልይላችሁ፣ በመልካም ስራ ሁሉ ፍሬ እያፈራችሁ እንድትኖሩ፣ ከዛ እግዚአብሔርን በማወቅ እንድታድጉ። The same ኤፌሶን 1:17 ላይ የጌታ የክብር አባት የሆነ የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ። ይበልጥ መታወቅ አለበት። አሜን። ዛሬም ነገም መታወቅ አለበት። እግዚአብሔር የማታድጉ ከሆነ አንድ ሰው በቅርቡ አንድ ጆን ሌኖክስ በጣም ነው የምወዳቸው፣ በጣም የምወዳቸው apologetics እንትን ናቸው። የካምብሪጅ የኦክስፎርድ ናቸው አይደል? ጆን ሌኖክስ ማለት የ mathematics ፕሮፌሰሩ ትልቅ ሰውዬ ናቸው። አሁን በጣም retire አድርገዋል። እና ምን ይላሉ? በጣም excellent ሰዎች አይቻለሁ ይላሉ። Professionally በቃ የሚገርም excellence ያላቸው፣ they put a lot of work፣ ግን የመጽሐፍ ቅዱስ እውቀታቸው ከ Sunday school basic level አላለፈ። How sad አይደል? በእውነት 30 ዓመት አንድ ቦታ ሰርተህ የሆነ ነገር አሳይ ብትባል ለአንድ ሰው You need to know the in and out አይደል? የምትሰራበትን ነገር። 30 ዓመት የቆየ ክርስቲያን እግዚአብሔርን ማወቅ በማወቅ ማደግ የለበትም? So ይበልጥ እንድታውቁት ነው። እሱም በእግዚአብሔር በቃል ወደ በቃሉ እንመለስ። በታላቅ ጽናትና ትዕግስት ይኖራችሁ ዘንድ ደግሞ ጸልያለሁ። Persevere እንድታደርጉም ደግሞ ጸልያለሁ። ይህ ነው አሁን የመንፈሳዊ ጥበብና ማስተዋል፣ በጌታ እንደሚገባ መኖር፣ በሁሉም ደስ እንድናሰኘው በታላቅ ጽናትና ትዕግስት። ትዕግስት ይፈልጋል። ክርስትና is a marathon, it's not a sprint። ጽናት ይፈልጋል። ብዙ ትግል አለው፣ የማይመች የሚመች አይደል? ብዙ ደስታ፣ ጽናት ግን ይፈልጋል። One thing ክርስትና የሚፈልገው ነገር ጽናት ነው። እስከ መጨረሻው ግቡ እስክንደርስ ጽናት ይኖራችሁ ዘንድ እንደ ክቡር መጠን በኃይሉ ሁሉ እየበረታችሁ ይላል። በርቱ ነው። በኃይሉ እሱ ነው የሚያጸናን ጌታ ስለሆነ በኃይሉ ሁሉ እየበረታችሁ፣ ከዛ ደግሞ ምን ምን እያደረጋችሁ? ደስ እየተሰኛችሁ፣ ሁልጊዜ ደስ ይበላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16፣ ሳታቋርጡ ጸልዩ፣ በማናቸውም ሁኔታ አመስግኑ አይደል የሚለው? በታላቅ ጽናት ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን ይስጣችሁ። ደስ እየተሰኛችሁ፣ ደስተኛ። He talks about joy። እኔ በጣም ብዙ ጊዜ፣ በእውነት ብዙ ጊዜ ጠይቃለሁ። ብዙ ባገኘሁት አጋጣሚ when was the last time really ከምንም ነገር ጋር attached ሳይሆን በጌታ delighted የሆናችሁት መቼ ነው? እኔ በጣም few people ነው ያገኘሁት፣ ከምር ማለት ነው። አትዋሹኝ ብዬ፣ እስኪ genuinely ከምንም ነገር ጋር፣ ጌታ ከሰጣችሁ ነገር ጋር ምንም ነገር ሳይገናኝ በጌታ በራሱ delighted joy ያደረጋችሁት መቼ ነው ብዬ ጠይቃለሁ። That's real joy፣ ከምንም ነገር ጋር ስለማይገናኝ ደስ እየተሰኛችሁ ምን በሉ፣ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን አመስግኑ። ምስጋና ደግሞ የተሞላችሁ። Are you like complainer ወይስ አይደለ? ብዙ ጊዜ ብዙ ብዙ ሰው ከሚያመሰግነው ይልቅ complain የሚያደርገው ነገር ይበዛል ብዬ አስባለሁ። ከዚህ በላይ ከቀጠልኩ በጣም የዌድን አይን በጣም ፈራሁት። ሁልጊዜ ደስ ይበላችሁ በጌታ፣ ሳታቋርጡ ጸልዩ፣ በማናቸውም ሁኔታ ሁሉ አመስግኑ። የእግዚአብሔር ፍቃድ በክርስቶስ ኢየሱስ ይሄ ለእናንተ ነው። ስለዚህ ከዛ ቀጥሎ ስለ እግዚአብሔር ማንነት ነው የሚነግረን። በጣም ይገርማል። እሱ እኮ ይለናል፣ አመስግኑት፣ እሱንም እንድታመሰግኑት ነው። ምስጋና የሞላው ህይወት ባጭሩ summarize ስናደርገው የሚደሰት ህይወት፣ ጽናት ያለው ህይወት፣ ፍሬያማ የሆነ በመልካም ስራ የሚያድግ ህይወት፣ እግዚአብሔር በማወቅ የሚያድግ ህይወት ይኖራችሁ። እሱ እኮ ከጨለማ አገዛዝ ምን አደረገን? ታደገን። አሜን። ከጨለማ ወደ አስደናቂ ብርሃን የጠራን። አሜን። ወደሚወደው ልጁ መንግስት አሻገረን። በልጁ ደም ዋጀን። የኃጢአት ይቅርታን ሰጠን። አሜን። ከዚህ የበለጠ ምን delight አለ? እሱ እኮ በቃ ጳውሎስ እሱ እኮ የሚፈሩት ነገር ነበር ማለት ነው። እነዚህ ሰዎች እናየዋለን። እነዚህ ብዙ ይሄ እንዳልኳችሁ በቃ በዛ ዘመን ብዙ የሚያስፈራቸው ነገር ያለ ይመስላል አይደል? ይሄ የማይታየው ሚስጥራዊ እውቀት ምናምን እያሉ፣ ግን እሱ ከጨለማው አገዛዝ dominion of darkness ሁሉ አድኖናል። እሱ እኮ አዳነን። ወደሚወደው ልጁ ደግሞ መንግስት ምን አደረገን? አሻገረን። በፍቅር መረጠን። ኤፌሶን 1:4። በደሙ ደግሞ ዋጀን። በፍየልና በበግ ደም አይደለም የተዋጃችሁት። አሜን። የኃጢአት ይቅርታም ደግሞ ያገኘ ሰዎች ነን እኛ። ታዲያ ምን እናርግ ጎበዝ? እንደው ወደ መሰረቱ ሁለት ነገር ዛሬ ምን እናርግ ብትሉኝ ሁለት ነገር እናርግ። ወደ basics ኡ እንመለስ። ማለት do I have genuine faith? ከምር question ማድረግ ጥሩ ነው። ሁል ጊዜ ቆም ብሎ yes, I have። ከዛስ ያ ነገር ደግሞ ፍቅር አለ በመካከላችሁ? Do you love each other? Real challenge አይደል? በጣም ተው ምናምን ብለን ብዙ እንመክራለን አይደል? ለመዋደድ ምን ማድረግ አለብን? Effort ይጠይቃል። ማለት effort ማለት I'm not talking about artificial love፣ በክርስቶስ ኢየሱስ የሆነው sacrificial love፣ other ሌሎች እንድናስቀድም፣ ሌሎች እንድናግዝ፣ ለሌሎች እንድን share እንድናደርግ እግዚአብሔር ይረዳናል። ሁለተኛው የመልካም መልካም ፍሬ ምንጭ ወደ ሆነው ደግሞ ወደ እሱ እንመልከት። እሱ እግዚአብሔር ራሱ ነው።
እነዚህን እናድርግ። እሱ ነው የሁሉም የመልካምነት ምንጭ። ስለዚህ እግዚአብሔር ይባርካችሁ። እንቀጥላለን next week። ጥሩ ነው አይደል? በዚህ እንቀጥላለን። አንብቡት፣ ደጋግማችሁ አንብቡት። ከምዕራፍ ከዛ እንዴት ይሄ የላቀውን ክርስቶስን እንዴት እንደሚያልቀው ጳውሎስ እናያለን። ድንቅ ነው። ከዛ በኋላ ከ15 ጀምሮ ሃሌሉያ፣ so beautiful፣ እሱ የማይታይ አምላክ ምሳሌ ነው ብሎ፣ የማይታይ አምላክ ምንድን ነው? ምሳሌ ነው። የመለኮት ሙላት በሰውነት ተገልጦ በሱ ይኖራል ብሎ በዛ ዘመን የነበረውን ፍርሃታቸውን ድምጥማጡን ሲያጠፋው፣ አሜን። የሚታይ የማይታይ፣ ዙፋን፣ አለቅነት፣ ስልጣን ምናምን የሚባለው ሁሉ ለእርሱ በእርሱ በእርሱ በኩል ተፈጥሯል። እርሱ የሁሉ ምንድን ነው? ወራሽ ነው፣ በኩር ነው፣ owner ነው። ጌታ ይመስገን፣ እግዚአብሔር ይመስገን። የጌታ ስም የተባረከ ይሁን። እንጸልይና እንጨርስ። ጌታ ሆይ እናመሰግንሃለን።